ሰላም ጓደኞቼ፣ እንደምን አደራችሁ? እንዴት አላችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ክብሩ ይስፋው ለመድኃኔዓለም። እና ዛሬ ደግሞ እስቲ አብረን የምናየው ፈጣይር እንዴት እንደምሰራ አብረን እናያለን ማለት ነው። ፈጣይር አጂናውን እንዴት እንደማዘጋጅ አብረን እናያለን። እዚህ ጋር መጀመሪያ ባዶ እቃ፣ ንጹህ እቃ አለኝ፣ ዱቄት አለኝ። እዚህ ጋር yogurt ወይም ደግሞ ሮብ የሚባል زبادي ማለት ነው። زبادي አለኝ። Kraft cheese ወይም ደግሞ جبن Kraft አለኝ። Baking powder አለኝ። خميرة አለኝ። ስኳር አለኝ። እዚህ ጋር ደግሞ ጨው አለ፣ ዘይት አለ። እዚህ ጋር ዘይት፣ አንድ እንቁላል፣ አንድ جبن ኬሪ አንድ አለኝ። እዚህ ጋር ባዶ ብርጭቆ ነው ያለኝ። حليب powder ወይም ደግሞ powder milk አቿል። ማንኛውንም አይነት powder milk ካለ ምንም ችግር የለውም። حليب powder ነው። እዚህ ጋር ውሃ አለኝ ማለት ነው። መጀመሪያ ያው ይሄን እዚህ ጋር አደርጋለሁ። ውሃ ለብ ያለ ውሃ ነው ይሄ፣ በጣም ትኩስ ሳይሆን ለብ ያለ ውሃ ነው። እዚህ ላይ ጨምራለሁ። ውሃ ማብዛት የለብንም፣ ምክንያቱም ሊበዛብን ስለሚችል። ከዛ በኋላ ቀጥታ ካሜራውን እጨምረዋለሁ ማለት ነው። ለብ ያለ ውሃ ላይ አንድ ማንኪያ ወይም እርሾ ወይም ካሜራ ነው። አሁን አንድ ማንኪያ ከግማሽ ማለት ነው የተጠቀምኩት። ውሃ ላይ በተንኩት። ከዛ ግማሽ ማንኪያ የሚሆን baking powder አደረኩኝ። ስኳር አንድ ማንኪያ፣ ሁለት፣ ብዙ ሳይሞላ ሶስት፣ አራት ነው የምጠቀመው። ስኳር እዚህ ጋር ጨው ትንሽ አንድ ማንኪያ ያልሞላ ማለት ነው። ምክንያቱም 3 ኩባያ ዱቄት ነው የምጠቀመው እኔ፣ 3 ኩባያ ዱቄት ነው ማቦካው ዛሬ። ያ ስለሆነ ስኳር ሌላ 4 ኩባያ 5 ኩባያ ባደረግኩ ቁጥር 5 ማንኪያ ኩባያ ስኳር ነው የምጠቀመው ማለት ነው። ከዛም ይሄ ዘይት አለኝ። ዘይት እንግዲህ ሁሉንም አልጨምረውም፣ ወደ በኋላ አካባቢ ነው ግማሹን የምጨምረው። አሁን ግን ይኸው ግማሽ ተጠቀምኩኝ ማለት ነው። ከዛም حليب powder አንድ፣ ሁለት፣ ይሄ ደግሞ زبادي፣ زبادي አንድ ማንኪያ ብቻ ነው የምንጠቀመው። እንደዚህ በደንብ ሞልተን زبادي። ይሄ جبن ክራፍት ማለት ነው። جبن ክራፍት ወይም cheese አንድ ላይ እናደባልቀዋለን። መጀመሪያ እንደዚህ እንዲዋሃድልን ነው። ይሄንን cheese ነው የተጠቀምኩት። Kraft cheese ማለት ይሄ ነው። ትንሽ ጨምርበታለሁ፣ አንድ ማንኪያ ብቻ ስለሆነ። የአሁኑ جبن ኬሪ ማለት ነው። ቅድም እንዳሳየኋችሁ جبن ኬሪ ነው ይሄ። አንድ جبن ኬሪ እንጨምራለን። አንድ እንቁላል እንጨምራለን። አንዱ እንቁላል። ይቅርታ ለቀረጻ ስላልተመቸኝ ነው። አንድ እንቁላል። ከዛ በኋላ አሁን በደንብ እናማስለዋለን። አሁን በደንብ እናማስለዋለን። አጠቃላይ ሁሉንም። እንግዲህ እኔ እዚህ ጋር የጨመርኩት አንድ ኩባያ ውሃ ብቻ ነው። ምክንያቱም እነዚህ የምጨምራቸው ሙከውናቶች ውሃውን እንዲበዛ ያደርገዋል። ከዛ በኋላ ምን ጊዜም ሊጥ ስናቦካ በእንደዚህ አይነት ሁኔታ ከሆነ አይጓጉልም፣ ሊጡ አይደርቅም። በምንፈልገው መልኩ ሊጡ ለስላሳ ይሆንልናል ማለት ነው። እንግዲህ አሁን ዱቄቴን እጨምራለሁ ከዚህ በኋላ። 3 ኩባያ ዱቄት ነው የተጠቀምኩኝ ብያችኋለሁ። አንድ ላይ አልጨምረውም ሁሉንም።
አስቀራለሁ፣ ምክንያቱም እያቦካው ከላይ ላይ ጨምራለሁ ማለት ነው። በስመ አብ ወመንፈስ ቅዱስ። ከዛ በኋላ ዘይትም ትንሽ ትንሽ ዱቄቱም ይቺ የቀረችዋን ዱቄት ትንሽ ትንሽ እያደረኩ ስለ አድርጌ አቦካዋለሁ ማለት ነው። በደንብ እናሸዋለን። ምክንያቱም በኋላ በምንሰራበት ጊዜ በፈለግነው ሁኔታ ይታዘዝልናል ማለት ነው ሊጡ። እንግዲህ ይህንን ይመስላል። አንድ ሰዓት እንኳን አልሞላኝም። እንግዲህ ካቦካሁት በጣም ኩፍ ብሎልኝ ነው ያገኘሁት። ሊጡ በጣም ተለጣጭና soft ነው። እጅግ በጣም soft ነው። እንደፈለግነው ብናዘው ይታዘዝልናል ማለት ነው። ድርቅ ያለ ሲሆን ግን በጣም ነው የሚያስቸግረው እና ያው በዚህ መልኩ ነው። እንቁላል አዘጋጅቻለሁ። ሁለት አይነት color ስለምሰራ ይሄ سمسم ነው። سمسم أبيض እና ጥቁር አዝሙድ እና جبن አዘጋጅቻለሁ ማለት ነው። በማንኛውም ነገር፣ በየትኛውም አይነት جبن፣ በ لبنة፣ በማንኛውም ነገር ሰዎች በሚወዱት ወይም ለእኛ በሚመቸን አድርገን فطاير መስራት እንችላለን ማለት ነው። በ سبانخ ይቻላል፣ በጎመን ይቻላል፣ በ لبنة ይቻላል። በማንኛውም ነገር በሚቻለን እና በምንወደው አድርገን መስራት እንችላለን ማለት ነው። እንግዲህ ከዚህ በኋላ ደግሞ ጨራርሼ ወደ فرن ከከተትኩ በኋላ እንገናኛለን። ሁላችንም እንሞክር። ማወቅ መልካም ነው። ይህን فطاير የማያውቅ ሰው ይኖራል ብዬ አላስብም። ሁላችንም እናውቀዋለን በእርግጠኝነት። ነገር ግን አሰራር ደግሞ ይለያያል እና ለዛ ነው እየሰራ ነው። እንቁላል አለኝ። እንቁላሌን ቀባዋለሁ።
ይሄኛው የ زعتر ነው። የቅድሙ በ جبن አርጌ በሌላ ዲዛይን ነው የሰራሁት። ይሄ ደግሞ በ croissant ዲዛይን በመጠቅለል እንደዚህ በመቁረጥና በሌላ ዲዛይን፣ ምክንያቱም ሲበሉት የትኛው زعتر እንደሆነ የትኛው جبن እንደሆነ ከዲዛይኑ መለየት ይቻላል ማለት ነው። ይሄኛውን ከላይ ላይ የማደርገው ጥቁር አዝሙድ ነው። የቅድሙን سمسم ነው ያደረኩበት። ስለዚህ በእንደዚህ አይነት መልኩ እናደርግና ከዛ በኋላ ይሄንን እንጠቀልለዋለን ማለት ነው። እንጠቀልለዋለን። ፈጣይራችን በስሏል። ይህን ይመስላል። እጅግ በጣም ይጣፍጣል። በተለይ ደግሞ ያው ሊጡ በጣም soft ነው።